ሰላም ሰላም ውድ የቻናላችን ቤተሰቦች፣ በዛሬው ቪዲዮአችን ደግሞ እንዴት አድርገን የጠፋውን ስልካችንን ያለበትን ቦታ እንዴት አድርገን ማወቅ እንደምንችልና እንዲሁም እንዴት አድርገን ቤታችን ሆነን ስልካችንን በቀላሉ መቆጣጠር እንደምንችል የማሳያችሁ ይሆናል ማለት ነው። ቪዲዮ እጅግ በጣም አስፈላጊ ስለሆነ እስከ መጨረሻው ማየት እንዳትረሱ። ምክንያቱም ትንሽ step ከሳታችሁ ግር ሊላችሁ ስለሚችል ቪዲዮውን እስከ መጨረሻው እዩት ማለት ነው። ስለዚህ ይህንን ለማድረግ ምንድነው የሚያስፈልገን? አንድ application ማውረድ ይጠበቅብናል። ይህ application Find My Device የተሰኘ application ነው። Application ኑ screen ላይ የምታዩት ይህ application ነው። ስለዚህም ወደ Play Store ኣችሁ ትሄዱና እንደዚህ ወደ Play Store ኣችሁ ከሄዳችሁ በኋላ search ማድረጊያው ላይ Find My Device ብላችሁ ትጽፋላችሁ። እንደዚህ ከጻፋችሁ በኋላ search ታደርጉታላችሁ። Find My Device ብላችሁ search ታደርጉ እንደዚህ ይመጣላችኋል። እኔ already ስላወረድኩት update አድርገው ነው የሚለኝ። እናንተ ግን አዲስ ስለሆናችሁ download ታደርጉታላችሁ ማለት ነው። Download ካደረጋችሁት በኋላ ወደ application ኑ እንሄድና application ኑን እንከፍተዋለን ማለት ነው። ስራ ከመጀመራችን በፊት ግን አዲስ የሆናችሁ ካላችሁ subscribe የምትለዋን button ትነኩና ከዛ በመቀጠል የደወል ምልክቷን ትነካላችሁ። ከዛ all ታደርጉታላችሁ። ምክንያቱም አዳዲስ ቪዲዮዎች ስንለቅ በ notification ወይም በማስታወቂያ መልኩ ወደ እናንተ ቪዲዮዎች እንዲደርሱ ነው። ስለዚህም subscribe እስከምታደርጉ ድረስ 2 ሰከንድ ልጠብቃችሁ፣ 2 ሰከንድ እጠብቃችኋለሁ subscribe እስከምታደርጉ። እሺ፣ subscribe ካደረጋችሁ በኋላ ቪዲዮን like አድርጋችሁ ጀምሮት ወደ ቪዲዮአችን ንግባ። እንግዲህ application ኑ እንደዚህ ካወረዳችሁት በኋላ application ኑን እንከፍተዋለን ማለት ነው። Application ኑን እንደዚህ ከከፈትነው በኋላ ልክ እንደዚህ ይመጣላችኋል። እዚህ ጋር እንግዲህ የምታደርጉት ምንድነው? በሌላ ሰው ስልክ ነው ማለት ነው ይሄን የምትሰሩት። Already የእናንተ ስልክ ስለጠፋ እንዴት አድርጋችሁ እንደምታገኙት አሁን ላሳያችሁ። ይህንን የምታደርጉት እንግዲህ በሌላ ሰው ስልክ application ኑን ካወረዳችሁት በኋላ እንደዚህ ስትከፍቱት እንደዚህ ይመጣላችኋል ማለት ነው። እንደዚህ ከመጣላችሁ በኋላ እዚህ ጋር continue as ይልና የሰውየው ኢሜል ወይንም የእናንተ አሁን የምትጠቀሙበት ስልክ ማለት ነው። ስልካችሁን ለማግኘት የምትጠቀሙበት ሰው ስልክ ኢሜል እዚህ ጋር continue as ይልና ይነግራችኋል። አሁን እኔ ለምሳሌ continue as ኤደን ብሎኛል። የኤደንን ስልክ ነው ማለት ነው የኔን ስልክ ለማግኘት የምጠቀመው። እታች ደግሞ sign in as a guest ይላል። እንግዲህ ይሄ ደግሞ እንግዳ ከሆናችሁ ነው። እንግዳ ከሆናችሁ ማለት sign in as a guest ማለት ለዛ ስልክ እንግዳ ናችሁ ማለት ነው። ልክ አሁን ይሄ ማለት እንግዲህ sign in as a guest የሚለውን ነክታችሁ ስትገቡ የእናንተን ኢሜይል እና password ታስገቡለታላችሁ። ከዛ በመቀጠል የስልካችሁን position የት ላይ እንዳለ በ map አድርጎ ያመጣላችኋል። ስለዚህ እኛ የምንጠቀመው ይህንን ነው። ምክንያቱም continue as ብሎ መጀመሪያ ላይ ያለውን ከነካነው ይህንኑ ስልክ አሁን የምትጠቀሙበትን ስልክ የት እንዳለ ለማወቅ ስለሆነ የምትጠቀሙት sign in as a guest የሚለውን ነክተን እንገባለን ማለት ነው። ስለዚህ sign in as a guest የሚለውን አንዴ እንነካውና ወደ ውስጥ እንገባለን ማለት ነው። እንግዲህ ይህንን ስንነካው እንደዚህ አድርጎ ያመጣልናል ማለት ነው። ስለዚህ እዚህ ጋር email or phone የሚለው ላይ የጠፋውን ስልክ ኢሜል ታስገቡለታላችሁ ማለት ነው። የጠፋችሁን ስልክ ኢሜል ነው እዚህ ጋር የምታስገቡለት። በደንብ ተከታተሉኝ። ስለዚህ እዚህ ጋር የጠፋውን ስልካችሁን ኢሜል ታስገባላችሁ። እኔም ላስገባ ለምሳሌ። እንግዲህ እንደምታዩት እዚህ ጋር ኢሜይልን አስገብቼለታለሁ ማለት ነው። ከዛ በኋላ ታች ላይ next የምትላለች እዚች ጋር እሷን አንዴ እንጫናታለን። Next የምትለዋን አንዴ እንነካታለን ማለት ነው። ከዛ ስንነካው የኢሜይላችሁን password አስገቡት ይላል። እንግዲህ እናንተ መሆናችሁን ለማረጋገጥ የግድ የኢሜይላችሁን password ማስገባት ይጠበቅባችኋል ማለት ነው። የኢሜይላችሁን password ለማታውቁት ደግሞ እንዴት አድርጋችሁ የኢሜይል password ኣችሁን በሌላ እንደምትቀይሩ ቪዲዮ ሰርቼላችኋለሁ። ያንን ቪዲዮ ገብታችሁ ማየት ትችላላችሁ። ወይንም ደግሞ link ኡን description ላይ ስለማስቀምጥላችሁ እሱን ቪዲዮ ነክታችሁ link ኡን ገብታችሁ ማየት ትችላላችሁ። የኢሜይል password ኣችሁንም ለረሳችሁት በሙሉ በሌላ እንዴት አድርጋችሁ እንደምትቀይሩ የሚያሳይ ቪዲዮ ነው። ያንን ቪዲዮ አይታችሁ የኢሜይል password ኣችሁን ማወቅ ትችላላችሁ ማለት ነው።
ስለዚህ እዚህ ጋር የ email password ላስገባለት፣ እዚህ ጋር አስገብቻለሁ። ከዛ በኋላ ምንድን ነው የሚለው፣ እዚህ ጋር next የምትላለች፣ እሷን next የምትለዋን አንዴ እጫናታለሁ ማለት ነው። Next የምትለዋን ስጫናት እንግዲህ ቀጥታ ወደ map ኡ ነው ማለት ነው የሚወስደኝ። ስልኬ ወዳለበት አቅጣጫ ይወስደኛል ማለት ነው። እንግዲህ እንደምታዩት እዚህ ጋር ደብረ ማርቆስ ይላል። ስልኩ ያለበትን በ map እየጠቆመኝ ነው ማለት ነው። ደብረ ማርቆስ ውስጥ ነው ስልኩ ያለው። እዛ ከደብረ ማርቆስ ደግሞ ወደ ደብረ ማርቆስ ዩኒቨርሲቲ እዚህ ጋር ሰፋ እያደረጋችሁ ስትሄዱ ከደብረ ማርቆስ ዩኒቨርሲቲ ደግሞ ደብረ ማርቆስ Students Cafe ደረሰ። አሁንም ሰፋ እያደረጋችሁ ስትሄዱ ያለበትን እየጠቆማችሁ ይሄዳል ማለት ነው። እንግዲህ ያለበትን እንደዚህ እያደረገ እየጠቆማችሁ እየጠቆማችሁ ይሄዳል ማለት ነው። እንደምታዩት በጣም ገራሚ የስልክ application ነው ማለት ነው። እስካሁን subscribe ያላደረጋችሁ ካላችሁ ግን subscribe እያደረጋችሁ እንግዲህ እንደዚህ ይጠቁማችኋል ማለት ነው። እንደዚህ ከጠቆማችሁ በኋላ እንግዲህ እናንተ ምንድነው የምታደርጉት? እዚህ ጋር እናንተ ሂዳችሁ እዚህ ቦታ ላይ ሂዳችሁ ስልካችሁ ማግኘት ትችላላችሁ። እንግዲህ ምን ያህል percent እንዳለውም እዚህ ጋር እንደምታዩት 1% ብሎ የስልኩን ባትሪ ያስቀምጥላችኋል ማለት ነው። ስልኩ የት እንዳለ እዚህ ጋር እንደምታዩት in your hand ይላል። እዚህ ጋር እኔ አጠገቤ ላይ ስላለ ነው ስልኩ እንግዲህ in your hand ያለኝ። ከዛ መቀጠል እዚህ ጋር ታች ጋር ምን የሚል አለ? Play sound የሚል አለ። Play sound የሚለውን ስትነኩት እናንተ ሰውየው አጠገብ ከደረሳችሁ፣ ስልካችሁን እየፈለጋችሁ በዚህ በ map ሰውየው አጠገብ ከደረሳችሁ play sound የሚለውን ትነኩታላችሁ ማለት ነው። ምክንያቱም እዛ አካባቢ ብዙ ሰዎች ሊኖሩ ስለሚችሉ play sound የሚለውን ስትነኩት ቀጥታ ስልካችሁ ይጮሃል ማለት ነው። ለምሳሌ ላሳያችሁ። እዚህ ጋር play sound የሚለውን ስነካው እንደምታዩት ይጮሃል ማለት ነው። ከዛ stop ልበለው። አሁን እንደምታዩት ስልኩ ይጮሃል። የዛኔ እናንተ የስልካችሁን መጥሪያ ስለምታውቁት ሂዳችሁ ሰውየውን መያዝ ትችላላችሁ ማለት ነው በቀላሉ play sound የሚለውን ነክታችሁ። ከዛ መቀጠል ደግሞ ወደ ታች እዚች ጋር secure device የምትላለች፣ እሷን ደግሞ እንዴት አድርጋችሁ ስልካችሁን መቆለፍ እንደምትችሉና የተለያዩ message ኦችን ለሌባው ማድረስ እንደምትችሉ ላሳያችሁ። እዚህ ጋር secure device የምትለዋን አንዴ እንነካታለን። ከዛ በመቀጠል እዚህ ጋር lock screen የሚል አለ። Lock screen፣ እዚህ ጋር lock screen message optional ነው። እንግዲህ እዚህ ጋር ምንድነው የምታደርጉት? ስልካችሁን ለመቆለፍ ነው ማለት ነው። እንግዲህ እዚህ ጋር ስልኬን መልስ ብላችሁ መጻፍ ትችላላችሁ። ስልኬን መልስ ብላችሁ መጻፍ ትችላላችሁ። ከዛ መቀጠል እዚህ ጋር ደግሞ phone number ይላል። በዚህ ስልክ ቁጥር ስለሆነ እናንተ እንትን የምትሉት ስልክ ቁጥራችሁን ታስገቡለታላችሁ ማለት ነው። እዚህ ጋር እኔ ዝም ብዬ ልስጠው። አሁን እኔ ለእናንተ ለማሳየት ያክል ስለሆነ ስልኬም ስላልጠፋ እዚህ ጋር ዝም ብዬ ደስ ያለኝን ቁጥር ልጻፍለት። ግን እናንተ የምታስገቡ የራሳችሁን ስልክ ቁጥር ነው። እዚህ ጋር አስገባውለት፣ ዝም ብዬ ነው ያስገባውለት። እንግዲህ እዚህ ጋር ከዛ በኋላ እዚህ ጋር secure device የሚለውን ትነኩታላችሁ ማለት ነው። Secure device የሚለውን አንዴ ስትነኩት እንደምታዩት ስልኬ ቆለፈ ማለት ነው። እዛው ላይ እንግዲህ በራሴ ስልክ እያሳየኋችሁ ስለሆነ ነው ይሄ እየሆነ ያለው። ግን እናንተ በሌላ ሰው ስልክ ነው የምታደርጉት። ሌባው ስልኩን እንደያዘው እንደዚህ ነው ማለት ነው የሚሆንበት። ስልኬን መልስ የሚል ይመጣል። ከዛ call owner ይላል። እዚህ ጋር የመደወያ ምልክት አለች። ልክ እሷን ሲጫናት ወደ እናንተ ይደውላል ማለት ነው። ምናልባት ስልካችሁ ጠፍቶ እንኳን ሌባ ባያገኘው እንደዚህ አድርጎ ደውሎ ያገኛችኋል። ቀጥታ እንደዚህ ይመጣል። ከዛ በኋላ ስልኩ ተቆልፏል። አሁን እንደዚህ ሳደርገው አይከፍትም፣ እንደዚህ ሳደርገው አይከፍትም። ከዛ የግድ እንደዚህ ለመክፈት የእናንተን pattern መጠቀም አለበት ማለት ነው። ስልካችሁን የቆለፋችሁበትን pattern ምናልባት አስከፍቶት እንኳን ቢሆን ይሄንን secure device የሚለውን ስትነኩት ስልኩ እንደዚህ ይቆልፍበታል። ስለዚህ ይህን pattern ካላስገባ መክፈት አይችልም ማለት ነው። እኔ እንግዲህ የራሴ ስልክ ስለሆነ ልክፈትና ላሳያችሁ። እንደምታዩት እንደዚህ አድርጎ ያሳየናል ማለት ነው። በዚህ መልኩ ስልካችሁን በቀላሉ ማግኘት ትችላላችሁ። እጅግ በጣም ጠቃሚና አስፈላጊ application ነው። ሂዳችሁ አውርዱት። አሁንም subscribe ያላደረጋችሁ subscribe አድርጉ። እንደዚህ አይነት የ tech መረጃዎችን እና የተለያዩ አዳዲስ ነገሮችን ለማግኘት ከፈለጋችሁ subscribe አድርጉና ከዛ የደውል ምልክቷን ተጭናችሁ all አድርጓት፣ አዳዲስ ቪዲዮ ስንለቅ ቶሎ ቶሎ እንዲደርሷችሁ። የዛሬው ቪዲዮአችን ይሄ ነበር። የ email password ኣችሁን ለማታውቁ link description ላይ ያለላችሁ ያንን ነክታችሁ ማወቅ ትችላላችሁ ማለት ነው። እስካሁን like ያላደረጋችሁ ካላችሁ like አድርጉ። ይመቻችሁ። ሰላማችሁ ይብዛልኝ። ቻው።